በተለይ እነሱ ጋር ያሉት እኛም ጋር ብንሄድ እኛም የምናጠፋቸው ምዕመናን እኛ ጋር መጥተው አጥተው የሚሄዱበት ነገር፣ ደንግጠው የሚመለሱባቸው ነገሮች አሉ። እና መልካምን ነገር ራሱ እንኳን የሃይማኖት መምህራን ናቸው ከምንላቸው ካጣን መንፈሳዊነት የለም ማለት ነው። ቅድስና የለም ማለት ነው። ጌታችን በወንጌል ያስተማረው ነገር ሐሳባዊ ነው፣ እሱ ምናባዊ ነው እንጂ በተግባር መገለጽ የሚችል አይደለም ብለው መልካም ከሆንን ይበቃል የሚል አስተምሮ አላቸው። ይሄ የመንፈሳዊነት ውጊያ ናለች። እቺ መጠመቅ አያስፈልግም፣ የእግዚአብሔር ልጆች መሆን ምንም ለውጥ አያመጣም የሚል እኛም ከወደቅንበት ውድቀት አኳያ ተነስተው እነሱም ሲጋልቡበት ከቆዩበት የፍልስፍና አስተምሮ ተነስተው ክርስትናን የሚዋጉበት በተቋም ውስጥ፣ በትምህርት ተቋም ውስጥ፣ በ academic፣ በመጽሐፍት ይሄ ፍልስፍናቸው ነው እንግዲህ እነሱ ጋር ያገኘ ነው። ይህን ፍልስፍና ይዞ እዛ መኖር ይቻላል? እንደው በእውነት ይህንን እንንቀዋለን እንጂ ልንከተለው አንችልም። በውስጡ እንደ ብስለት፣ እንደ አዋቂነት፣ እንደ ፍልስፍና የሚገልጹት ይህንን ነው። እኛ ደግሞ ጌታችን ምን ብሏል? ከውሃና ከመንፈስ ካልተወለዳችሁ በቀር ብሏል። ስለዚህ የእግዚአብሔር ልጅ መሆንን የሚቃወሙበት አስተምሮ ነው። ዓለማዊነት ይህንን ነው የሚቃወመው። ወይንም ደግሞ secularism ወይም ዘመናዊነት የሚቃወመው በመሰረታዊ ደረጃ የእግዚአብሔር ልጆችን ነው የሚዋጋው። አትጠመቁ፣ መጠመቃችሁ ለውጥ አያመጣም ብሎ መሰረታዊዋን ከጥምቀት አይደለም የሚጀምረው። የኛ የማንኛውም ነገር ከመጠመቅ ከእግዚአብሔር ከመወለድ ነው የሚጀምረው። እሱን ነው የሚወጋው። አንዱ ይሄ ነው። ሁሉንም በዚህ ውስጥ አይቻችኋለሁ። መመለስ አያስፈልገኝም። ወሃቢዝምና ወይም Islamic extremism ይሄ እጅጉን በተለይ በግብፅ ሀገር ውስጥ ዩኒቨርሲቲ ያላቸው አሁን በአሁኑ ሰዓት ሽብርተኝነት የሚል ስያሜ ነው ያላቸው። አሁን የምስልምና አክራሪነት የሚለው አይደለም፣ ከዘመኑ ጋር አብሮ አይሄድም። እንደ ጊዜው አስፈላጊነት ነው። ማጥፋት የሚፈልጉ ሰዎች ለዘመኑ በሚመች ቋንቋ ነው ራሳቸውን የሚገልጹት። አሁን ሽብርተኛ ነው የሚባሉት። ሽብርተኛ ስንል እንትናችን ይበተናል። ስለ እነዛ ሰዎች የሚኖረን እይታ ይበተንና ፖለቲካዊ እናደርገዋለን፣ ወይንም የማህበረሰብ ለውጥ እንዲፈጠር የሚፈልጉ አካላት ብለን እንድናስብ ያደርጉናል። ዋናውን የተነሱበትን እኛን የሚዋጉበትን ዓላማ እንድንዘነጋና ከማህበረሰብ ለውጥ ከማምጣት ጋራ ወይንም አንድን ስርዓት ለመቀየር ከመሞከር ጋራ እንድናስበው ያደርጉናል። ነው ሽብርተኛ የሚለውን ነገር ከሰማን በጣም ቆይተናል። ግን የእምነት ጦርነት ነው ብለን አስበን ግን አናውቅም። ወይንም ክርስትናን የመዋጊያ ስልታዊ አካሄድ ነው ብለን ግን አስበን አናውቅም። ስለዚህም አእምሯችንን እዩት፣ ተመልከቱት። አሉታዊ ነው፣ ግልጽ ነው። ሽብርተኝነት በራሱ አሉታዊ ነው። At same time ደግሞ መሰረታዊውን ማንነታቸውን የማያሳይ አሉታዊ ነው። ተረድታችሁኝ ከሆነ ሽብርተኝነት በራሱ አሉታዊ አገላለጽ ነው አይደለም? ሽብር የሚፈጥር ሰው negative ነው አይደለም? አደከምኩኝ መሰለኝ ሰዓት። ከኔ ጋር ናችሁ? በጣም ይቅርታ። አሉታዊነት ነው በራሱ፣ ሽብርተኝነት በራሱ አሉታዊነት ነው። ግን በውስጣቸው ያለውን መሰረታዊ ዓላማ የሚሸፍኑበት ለእነሱ ደግሞ አዎንታዊ ነው። የአሉታዊ አዎንታዊ I don't know እንዴት ሆኖ እንደሚገለጥ እና በዚህ ስም ነው አሁን ራሳቸውን የሚገልጹት የሽብርተኛ ቡድኖች። በተለይ የአል አዝሃር ዩኒቨርሲቲ፣ ኮፕቲክ የተከፈተው የአል አዝሃር ዩኒቨርሲቲ የጽንፈኞች ማፍለቂያ ወይንም ደግሞ የሽብርተኛ ቡድን የሚራባበት መስክ ነው። የሽብርተኝነት ideology ዋና ምንጮች ቁርአንና የመሐመድ ሱና ነው። ይሁን እንጂ ideology ውን ከዋነኞቹ ምንጮች በመቅዳት ለሙስሊም ማህበረሰብ ያስተማሩና የተናገሩ ሶስት የታወቁ የሽብርተኛ ሊቃውንት ወይንም ምሁራን የሚባሉ ሶስት ናቸው። የመጀመሪያው ኢብን ተይሚያ የዋሃቢዝም አያት ነው። ዋናው ያመነጨው ታሪክ አለው፣ background አለው። ያደገው የራሱ biological ምንድን ነው የዚህ የህይወት ታሪክ አለው የዚህ የተይሚያ። ኢብን አብደል ወሃብ የሚባለው ደግሞ የዋሃቢዝም አባት ነው። ዋናው ያስተማረው ከራሱ ወሃብ ከሚለው ነው ዋሃቢዝም የመነጨው። ሰይድ ቁጥብ የሽብርተኝነት መሐንዲስ ነው። አሁን ባለንበት ወቅት ከጀርባ ሆነው ከቅድመ አያቶቻቸው እንግዲህ ከኋላ የመጣውን ስንመለከት ቢያንስ እጅግ በጣም በርካታዎች ናቸው፣ ግን እነዚህ ሶስቱ ይነሳሉ ከዚህ ከሽብርተኝነትና ከዋሃቢዝም ጋር። የኢራኑን እስላማዊ አብዮት ያፏፏሙት የሺያው መሪ አያቶላህ ሆሜይ ጂሃድን በሚከተለው መልኩ ይተረጉሙታል። ጂሃድ ማለት ሙስሊም ያልሆኑትን አካባቢዎች መውረር ማለት ነው። ግልጽ ቃል በቃል የዚህ የወረራ ጦርነት የመጨረሻ ግብ የቁርአን ሕግ የበላይነት ከምድር ጫፍ እስከ ምድር ጫፍ ድረስ እንዲንሰራፋ ማድረግ ነው። የእስልምናም የመጀመሪያው እርምጃ የእስላም ጠላቶችን በሰማያዊ መንገድ ወይንም በሰላማዊ መንገድ ወይንም ወደ እስላም በመጥራት፣ በሰላማዊ መንገድ ወደ እስልምና መጥራት ሲሆን ይህንን የአላህን መንገድ ከተቀበሉ እንደ ወንድም ይታያሉ። ያለበለዚያ ግን ሙስሊሞች የእነርሱን ኃይል ለመጋፈጥ ዝግጁ ይሆናሉ። ሰይፍ የቁርአንን ትምህርት ለመጠበቅ የሚሰነዘር የመጨረሻው የመጨረሻው አማራጭ ነው። ይህንን እንደ እምነት አስተምሮ የሚያምኑትና የሚያስተምሩት ለሚከተሏቸው ሁሉ የሚነግሩት ማለት ነው። በእስልምና ውስጥ ጂሃድ በአመዛኙ የጥቅል ትግልን የሚያመለክት ቢሆንም ሰላማዊ የጂሃድ አይነቶች ተብለው የሚጠቀሱም አሉ። በውስጦቻቸው የሚፈጽሟቸው ምናልባት ጥቂቶቹን ለማሳየት በምላስ ወይንም በስብከት ወይንም በእወጃ በክርክር የሚያምኑላቸው ከሆነ በንግግር ነው፣ በውይይት ነው። መጀመሪያ በጽሁፍ፣ በህትመት፣ በመገናኛ ብዙኃን፣ በማህበራዊ ሚዲያ፣ በተለያዩ የሀገር ውስጥም የዓለም አቀፍ ሚዲያዎችን ሁሉ በመጠቀም አሁን ሚዲያ ያለውን ትልቅ አቅም እናውቀዋለን። በስደት የሚሆን ጅሃድ ወደ ውጭ ሀገራት ወይንም ከከተማ ወደ ከተማ የሚደረግ ሊሆን ይችላል። ከክርስትና ሀገር ወይንም ክርስትናን የሚከተሉ ሰዎች ከሚኖሩበት የክርስትና ሀገር ወጥተው እስልምና ወዳለበት ሀገር እንዲሰደዱ በማድረግ እዛ ከመጡ በእጃቸው ነው። ሰው ለኑሮ ሲል የማይሆነው የለም። ብዙ እህቶቻችንም ከዚህ ክርስቲያን ሆነው ማተባቸውን በጥሰው ምንድነው ጀለቢያ ለብሰው የሰለሙ አሉ። ሲመጡ ራሱ እንኳን ማውለቅ በቃ የማይችሉ ወይንም ያቃታቸው ግን ክርስቲያን የነበሩ። ይሄ በጣም ቀላል ነው። በተለይ ለእኛ ለአፍሪካ ለኢትዮጵያ economically ድሃ ስለሆንን እናትና አባታችንን መርዳት እንፈልጋለን። ቤተሰቦቻችንን መርዳት እንፈልጋለን። ያን ለማድረግ ያው መስዋዕትነት መክፈል እንደ ትልቅ እንደ እናት እንደ አባትም የወረስነው አንዱ ነገር ስለሆነ የማንገባበት ገደል የለም። ሰው እዛ ሀገር ሄደው እነሱ ኑሯቸውን ለማሸነፍ ነው የሄዱት። የኑሮ ጥያቄያቸውን የእምነት መልስ ሰጥተዋቸው እምነታቸውን እንዲቀየር ያደርጋሉ። ይህ አንዱ መንገዳቸው ነው። በገንዘብ የሚደረግ የገንዘብ ድጋፍ እስልምና አሁን እዚህ መስጊድ እናቋቁማለን ብንል እንደ ጎርፍ ነው የገንዘብ ድጋፍ የምናገኘው። አዲስ አበባ ሀገረ ስብከትን እንደው ወደ መስጊድ እንቀይረው ከተባለ አቤት አቤት እልልታው ማለት ነው። እግዚአብሔር ያርቅልን እና ምክንያቱም ይሄ ማዕከላዊ ነዋ። አሁን ትልቁን ሊቆጣጠሩ የሚችሉበት ስለሆነ እንደው in millions, in billions በነፍስ ወከፍ ሊያሸክሙን ይችላሉ። ግን ክደት ነው፣ ግን ጥፋት ነው። እዚህ በገንዘብ ድጋፍ እጅግ ነው። ያው እንደምናውቀው ከአረብ ሀገር ከነዳጅ የሚመጣ ገንዘብ በአንድ ሰው ማንነት በግል የሚደረግ ጂሃድ አለ። አንድ ሰው በግሉ ብቻ የሚሄድበት በነፍስ እንዲሁም በአካል የሚደረግ ራስን መስዋዕት የማድረግ ጠፍቶ የማጥፋት። ምክንያቱም እስልምናን የማይቀበሉ ሀገራት በሙሉ ርኩሳን ናቸው ለነሱ። የሰላም አዶቤና የክፋት አዶቤ፣ ዳሪ ሀርብና ዳሪ ሰላም በሚል በሁለት ጎራ ተከፍሏል።
ዓለምን ለሁለት ከፍሎ የተቀደሰ ከተማና የረከሰ ከተማ። የተቀደሰችው ከተማ እንድትኖር ከተፈለገ የረከሰችው ከተማ መጥፋት አለባት። የረከሰው ከተማ መኖር ለተቀደሰችዋ ከተማ ስጋት ነው። ስለዚህ ከሸሪያ ሕግና ከእስልምና አስተምሮ፣ ይሄ እስልምና ስንል በሙሉ ሙስሊሞች ዋሃቢስቶች ናቸው ማለት አይደለም። ሁሉም ሙስሊሞች እንዲህ አይነት የጂሃድ ነገር ያስባሉ ማለት አይደለም። እጅግ የተቀደሰ ኢትዮጵያዊ ስሜት ያላቸው፣ ሀገራዊ ስሜት ያላቸው፣ እውነተኛ የእምነት ስርዓታቸውን ጠብቀው የሚኖሩ ብዙ ሙስሊም ወንድሞች፣ ብዙ ሙስሊም እህቶች አሉ። እንደ ሀገር በተለይ ኢትዮጵያን ለየት የሚያደርገው ይሄ ነው። የእምነት ልዩነት ሳይኖር ተሳስረን ተጋርተን በብዙ ነገር እንደ ቤተሰብ እንደ ማህበረሰብ ያሳለፍናቸው ነገሮች አሉ። ግን የዚህ የዋሃቢስት ዓላማ በውስጣቸው ያላቸው ግን ይህን ከማድረግ ወደኋላ አይሉም። መጥፋት ካለባቸው ራሳቸውን አጥፍተው የሚያጠፉ ናቸው። ይህንን በተለያየ መንገድ በማህበራዊ የተመለከትነው ነው። ይሄ ደግሞ ጣሊያን ኢትዮጵያን ከመውረሯ በፊት ጀምሮ ሲሰራ ሲገመድ ሲቀናጅ የቆየ ሂደት ነው። አሁን አሁን ከፍ ከፍ ያሉ የሆነች አጋጣሚ ሲያገኙ ብቅ ብለው እንዲህ የሚሏት ነገር አለች። እዚህ ቤት እንዳየ ነው። አጋጣሚ ነው የሚጠብቁት እንጂ ከውስጥ ሊሰራ የሚገባውን ነገር ሰርተው የጨረሱ ናቸው። ስለዚህ ከሞላ ጎደል እንደው በወፍ በረርም ቢሆን ቢያንስ እንደው ሁለቱን ለማየት ሞክረናል። እንደው ካላሰለቸን እኛ ምንድን ነው ማድረግ ያለብን ለሚለው ጥያቄ ሶስቱን የጌታችንን ስራዎች ብቻ መስራት ነው። ምንም ማድረግ የለብንም። ጨለማን ለመጋፋት ከጨለማ ጋር ትግል መግጠም አያስፈልግም። በብርሃን መመላለስ በቂ ነው። ቤቱን ጨለማ ከዋጠው መብራቱን ብቻ ማብራት ነው። ከዛ ጨለማው በመስኮት ይሁን በምን ይሁን ቤት እንደሄደ አይታወቅም፣ ይጠፋል። አይደለም እንዴ? ስለዚህ ጨለማውን ለማራቅ ብቸኛው መፍትሄ በብርሃን መገኘት፣ መብራቱን ማብራት። ይሄ ደግሞ ብርሃን የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ጨለማ ለሆነው ወደ ሆነው ዓለም የመጣው እርሱ ብርሃን ሆኖ የወንጌልን ብርሃን አስተምሮ የዓለምን ጨለማ ገፎ የጣለውና ወደ እውነት ወደ ብርሃን ያሻገረን መድኃኒታችን ኢየሱስ ክርስቶስ ነው። ሶስቱ ስራዎቹ የመጀመሪያው ያው ሁላችንም እንደምናውቀው እዚህ ካህናት ነን፣ ሁላችንም የምናውቀውና የምናስተምረው ነው። እዛ ውስጥ ብዙ መቆየት አያስፈልገኝም። የመጀመሪያው የመፈወስ ስራ ነው። ጌታችን ፈዋሽ ነው። የታመሙትን ለምጻሙን የማዳን፣ ደዌ ያለባቸውን ጎባጣውን የማቅናት፣ በስጋ ደዌ የሚሰቃዩትን ይፈውስ ነበር። ካህናት ክርስቶስ በዚህ ምድር ሳለ ይፈጽማቸው የነበሩ ሶስቱን ስራዎች ለመፈጸም ሲሉ ክህነት የተቀበሉ ናቸው። ሌላ ምንም ዓላማ የላቸው። ክርስቶስን ለመኖር፣ እሱ ያስተማረውን ለማስተማር፣ እሱ ይሰራ የነበረውን ለመስራት ብቻ ነው በቃ ካህን የሆነው። ሌላ ምንም ዓላማ የለንም። የምድራዊ ሕይወት ችግራችንን ለመቅረፍ፣ ኑሯችንን ለማሟላት ቢሆን ቢሆን ምናልባት አላውቅም፣ እንደው በዚህ አጋጣሚ እንደው ቢቻል ይቻላልም ደግሞ አባቶች ካህናት ኑሯቸውን እንዳያስቡ የዚህ የምድራዊ ኑሯቸውን ነገር ሁሉ ቤተክርስቲያን ብትረከበው እና እነሱ ኑሮን ለማሸነፍ እዛ ትግል ውስጥ ባይገቡ፣ ልጄን በምን አሳድጋለሁ፣ በምን አስተምራቸዋለሁ፣ ምን አለብሷቸዋለሁ የሚለውን ይሄ ዓለማውያን የሚያስቡት ነው። አባቶች ካህናት ይሄንን እንዳያስቡ ቤተ ክርስቲያን ይሄንን ተረክባ ሙሉ ለሙሉ የኮፕቲክ ቤተ ክርስቲያን አንዱ ትልቁ ነገራቸው ይሄ ነው። ካህናት ምንም ስለ ኑሮ አያስቡ፣ ስለ ትራንስፖርት አያስቡ፣ ቤተሰቦቻቸውን የሚያስተናግዱበት ነገር አይቸገሩም። ሙሉ ለሙሉ ቤተ ክርስቲያን የነሱን የኑሮ የቤት ችግርን ጉዳይ ሁሉ ተሸክማ፣ ካህናቱ ግን የተጠሩበትን የክህነት አገልግሎት ብቻ እንዲፈጽሙ ማድረግ አለባት። ብፁዕ አባታችን በእውነት የዛን ጊዜ እነሱን መውቀስ እንችላለን። ለምን አላስተማራችሁም? የንስሐ ልጆቻችሁን ለምን አልተንከባከባችሁም? ለምን ለቁርባን አላበቃችኋቸውም? እያልን ስለ ልጆቻቸው የዛኔ ወጥረን መጠየቅ እንችላለን። ግን በዚህ ኑሯቸውን ያሸንፉ፣ በዚህ ስብከተ ወንጌል ያገልግሉ፣ በራሱ ትግል ነው። ይሄ መሳካት ቢችል በእውነት አንዱ ትልቁ ነገር እሱ ነው ብዬ አስባለሁ። እና ይሄንን የጌታችንን የማዳንን ስራ ለመፈጸም ካህናት የሆንንን ለእኛ በጣም ያሳፍራል። ታች ወርዶ መንደር ገብቶ ከስጋውያን በኑሮ መሬት ላይ ከሚታገሉ እኩል ሰዎች ጋር ርስቴ ነው ይሄ የኔ ቤት ነው፣ ገፋኝ ገፋሽኝ፣ ይሄ ገንዘቤን ወሰድክ ነጠቀኝ። ይሄ በጣም በጣም ለካህናት በራሱ ያሳፍራል። እዛ ውስጥ እኛ ስለ ስጋዊ ነገር መንደር ወርደን ከእነሱ ጋር ልንሻማ አልተጠራንም። እኛ መስቀሉን ልንሸከም፣ በእሱ መንገድ እንድንሄድ፣ ጎልጎታ እንድንገኝ፣ የእሱን ብርሃን እኛም ለብሰን እንድናበራ፣ እርሱ እውነት ሆኖ እሱን ኖረን እኛም እውነት ጻድቅ ሆነን ለዓለም ብርሃን እንድንሆን የተጠራንን። የመጀመሪያው ፈዋሽነት ነው። ሕመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም እንዳለው ደውያትን ሁሉ ይፈውስ ነበር። እኛ ሐኪሞች ነን። ስልጣናችንን ካወቅናት አምላካችን የሰጠንን እርሱ አስተምሮ ሆኖ የሆነውን እውን አድርገን ከተገኘን እኛ ዓለም ለሚያነሳው በተፈጥሮ ለሚነሳውም ደዌ እዛ ላብራቶሪም ሆነው ምናምን ምናምን ቀምመው ለሚበትኑብንም በሽታ ለየትኛውም ሁሉ መድኃኒት ነን። መፈወስ እንችላለን። የአጋንንትን ኃይል በአየር የሚመጣውን በምድር የሚመጣውን የሰዎችን ወገብ የሚያጎብጠውን ሰውነታቸውን የሚያነጻውን ሁሉም መግፈፍ ማንጻት የምንችልበትን ስልጣን ሰጥቶናል መድኃኒታችን ኢየሱስ ክርስቶስ። ስለዚህ እሱን የመስራት ኃላፊነት እኛ እንወጣ። ዓለሙ አይደለም እነሱ የሚያሳስባቸው፣ እኛ ዓለሙን በመስቀል በእግዚአብሔር ኃይል ስንረታው ስናርቀው። ትናንትና ምስካየ ኅዙናን የመድኃኔዓለም ዕለት አንድ የእስልምና ተከታይ ነበርኩ፣ ኑሮዬ ጎድሎ ተቸግሬ ቤተ ክርስቲያን መጥቼ መድኃኔዓለምን ለምኜ ኑሮዬ ተሳክቶልኛል፣ ቤተሰብም አፍርቻለሁ፣ ልጅም ወልጃለሁ፣ ክርስትና ተቀብያለሁ አለ። ይገርማቸዋል። ሙስሊም ነው፣ ሙስሊም ነው። ምናልባት የዛ ቀን የነበራችሁ ለእነሱ የኑሮ ችግር ነው። ኑሯቸውን እኛ ከሸፈንላቸው ወደ እምነት ይመጣሉ። እነሱ ሰይፍ አይደለም የሚያነሱት፣ እኛ መስቀላችንን፣ እኛ እምነታችንን፣ ኑሯቸውን የሚሻገሩበት ሀብት እኛ ነው። ይህንን ማድረግ እንችላለን። ሁለተኛው ወንጌልን ማስተማር መምህርነት። ዓለሙ በጨለማ ነው ያለው፣ የሚነግረው የለም። እምነት እናውቃለን የሚሉ ፓስተሮች ግራ እያጋቧቸው፣ ሀብታቸውን እየነጠቁ፣ የስነ ልቡና ቀውስ፣ የአእምሮ ህመምተኛ እያደረጓቸው እየተቅበዘበዘ ነው ያለው የሰው ልጅ እየተቅበዘበዘ ወንጌልን እውነትን የሚነግረው አጥቶ። ወንጌልን በማስተማር የጽርዓውያን ፍልስፍናን እንኳን ጭምር ነቅፎ ማለት ነው። እነሱ በሐሳብ የሚያውቁትን በአካል የሚገለጥ የሚነገር እውነት መሆኑን መድኃኒታችን ኢየሱስ ክርስቶስ አስተምሮ ሆኖ አላዋቂነትን የገፈፈ ነው። ይሄ ወንጌል እኛ እጅ ላይ አለ። እነሱ አስጥለውን አስጥለውን የዚህ የ traditional ብለውታል። አሁን የዚህ የአብነቱን የእኛን ትምህርት traditional ነው እነሱ የሚሉት። ይገርማቸዋል። እኛም እነሱን ተከትለን traditional ነው የምንለው በእንግሊዝኛ። Traditional ማለት አሁን የሚጠቅም መሆኑ ያበቃ ማለት ነው። ትናንትና ይጠቅም የነበረ አሁን ግን የማይጠቅም ማለት ነው። Outdated የሆነ ማለት ነው። እነሱ ናቸው ይህንን ለእኛ የቀጠሉት። እኛም ደግሞ ተቀብለነው traditional ነው እኮ የምንለው። እኛ ደግሞ አሁን ቀይረነው indigenous church studies ብለነዋል። አሁን በእኛ ዩኒቨርሲቲ የሀገር ውስጥ የቤተ ክርስቲያን ጥናቶች ብለነዋል። አንዱ በራሱ በቋንቋቸውም ጭምር መሄድም ስላለብን እነሱ የሰጡን እየተቀበልን መሄድ የለብንም። ስለዚህ የእኛ የአብነቱ ትምህርትን አስጥለውን እውነት የሚገለጥበት የሰው ልጅ ደስ ብሎት ለአካል፣ ለአእምሮ፣ ለመንፈስ የሚሆን የወንጌል ትምህርትን እጃችን ላይ አለ። አሁን ያለንበትን ትንሽ ለየት የሚያደርገው ምንድን ነው? እድሉ አሁንም አለ። አባቶቼ አላመለጠንም። ልንመለስ የማንችልበት ቦታ ላይ ነው ያለነው የምንልበት አይደለም። አሁንም ምዕመናኑ በእጃችን ነው፣ ገንዘቡ በእጃችን ነው። በተለያየ የእውቀት ዘርፍና ሙያ የሚያገለግሉ የቤተክርስቲያን ቀናተኛ ልጆች ምን እንስራ የሚሉበት ወቅት ላይ ነው ያለነው። ቦታውንም እንደምታውቁት ይዘነዋል። እውቀቱም በእጃችን ነው ያለው። ምን ብዬ ልንገራችሁ? ሁሉ እኮ በእጃችን ነው። ያንን አስማምቶ አዋህዶ መስራት ነው ያቃተን። ይሄን ደግሞ ማድረግ እንችላለን። ስለዚህም እሱ ወንጌልን እንዳስተማረ ማስተማር ይሄ ትልቅ ነገር ነው። የናቅናት ወይንም አሳንሰን የተመለከትናት ወንጌላዊነት አስተማሪነት የዓለም መድኃኒት ናት። የዓለም መድኃኒት ናት። አንድ ጉባኤ ጋብዘውኝ እዛ ቤልጅየም እያለሁ በዓመት አንድ ጊዜ እንጠራለን። ከተለያየ እምነት ካቶሊኮች ናቸው እነሱ፣ ከተለያየ እምነት ያሉ እንዲገኙ እንጋብዛለን እና ተገኝ አሉኝ። ተገኘው እና ስለ መንፈሳዊነት ነው ያስተማርኩት። ስለ መንፈሳዊነት ወይንም ንጽሐ ልቡና ስለሚባለው what ምንድን ነው የምትለው? እንደዚህ የሚባል ነገር አለ ወይ? አይደለም። ስጋ ስጋ ነው። ስጋ ስጋ እንጀራ ሲበላ የሚያድግ ነው ይሄ ስጋ። አይምሮ ደግሞ መጽሐፍ ሲያነብ የሚያድግ ነው በአይምሮ። መንፈሳዊነት ግን ከእግዚአብሔር ጋር ስንሆን ብቻ የምናገኘው ሀብት ነው። እና ከጥያቄዎቻቸው የተነሳ ረዥም ሰዓት ነው የቆየሁት፣ ምናልባት ከአንድ ሰዓት በላይ። እግዚአብሔር ምስክሬ ነው። ያለቅሱ ነበረ ሴቶቹ። ከወጣው በኋላ የት ነው የምናገኘው? እኔ እዛው ደብረ ማነው ደብረ ብስራት አቡነ ተክለ ሃይማኖት ቤተክርስቲያን ነው ያለሁት። መጡ። ሁለቱ ተጠመቁ። ከብዙዎቹ ሁለቱ ተጠመቁ። ምክንያቱም መንፈሳዊነት የሚባለውን ነገር አያውቁም እነሱ። እና ይሄ የስነ ልቦና የሳይኮሎጂ አስተምሮ አጨናንቋቸው አጨናንቋቸው እንዲህ ታስረዋል። ነፍሳቸው ከኛ እንዳይማሩ ሰልጥነዋል። ልብ አድርጉ፣ ሊወርዱ ነው፣ ክብራቸውን ሊያጡ ነው። በዛው በራሳቸው ደግሞ እንዳይኖሩ ደግሞ አውሮፓ ውስጥ መንፈሳዊነት የለም፣ ቤተክርስቲያንም ተዘግቷል፣ የሚያስተምራቸውም የለም። እና ብዙ የተጨነቁ ወንጌል እውነት የሚነግራቸው አጥተው እየተሰቃዩ ያሉ አሉ፣ ሀገራችን ውስጥም ከሀገር ውጭም ማለት ነው። እኛ ላይ የወደቀው ኃላፊነት ሸክም እጅግ እጅግ ከባድ ነው። የመጨረሻው አዳኝነት ነው። በምስጢራት በመስቀል ላይ ተሰቅሎ ዓለምን አድኖ ስጋውን ቆርሶ ደሙን አፍስሶ ዓለምን አድኗል። ይህንን የማዳንን ምስጢር ደግሞ ለእኛ ተሰጥቶናል። እንድናጠምቃቸው እንድናቆርባቸው በሰባቱ ምስጢራት ነው ያን የማዳንን ምስጢር እኛ ደግሞ ዛሬ የምንፈጽመው በየጊዜው ጎልጎታን ቀራንዮን እየደገምን ማለት ነው። ይህንን ማድረግ ከቻልን እነዚህ ተግዳሮቶች አቅም የላቸውም፣ አቅም የላቸውም። ኦርቶዶክስ የተመሰረተችበት የክርስቶስ መሰረት ጽኑ ስለሆነ በዚያ መሰረት ላይ ቆመው የሚያስተምሩ አባቶች ፊት ፕሮቴስታንቶች ቆመው ማየት የሚችሉበት አቅም የላቸውም። ሙስሊሞች አቅም የላቸውም። ግላዊነት፣ ስግብግብነት ወይም በተለያየ መንገድ ቤተክርስቲያንን ተግዳሮት የሚፈጥሩ አካላት ሁሉ አቅም የላቸውም። ሕያው እግዚአብሔር ምስክሬ ነው። አቅም የላቸውም። እኛ ጋር ያለው እነሱ ጋር ካለው ይበልጣል። የመጨረሻው ምናልባት ሳልጠቅስም ማላልፈው አንዱ ትንሽ የተቸገርነው ወይንም ያጣነው ክህነትን እንደ ጥሪ ከመቁጠር ይልቅ እንደ ሙያ፣ እንደ profession፣ profession እና vocation ብለን ነው የምናስተምረው። እንደ ጥሪ ካልቆጠርነው፣ እግዚአብሔር ጠርቶን ነው ወደ ቤተ መቅደሱ እሱን ወደ ማገልገል፣ ወደ ክህነቱ ሕይወት፣ ወደ ሊቃውንቱ፣ ወደ አባቶቻችን ትምህርት ያመጣን ካላልንና ልክ እንደ ዘመናዊ ትምህርት ቤት ዩኒቨርሲቲ ተምሮ engineering አጥንቶ ሕግ አጥንቶ በዛ ተምሬያለሁና በተማርኩት ትምህርት ገንዘብ ላገኝ ይገባኛል ካልን በቃ ነገር ተበላሸ። እኛ እግዚአብሔር ጠርቶን ነው።
ያቺ በትርም አትያዙ፣ በእጃችሁ ከረጢትም አትያዙ፣ በምትሄዱበት ቦታ ሁሉ የሚያስፈልጋችሁን ነገር ያዘጋጅላችኋል ያለው የአምላካችን ቃል እሱ እኛ ላይ ነው የሚፈጸመው። እና ጥሪ ነው። ክህነት ጥሪ ነው። ክህነት ሙያ አይደለም፣ ብረት ቅጥቀጣ አይደለም፣ እንጨት ስራ አይደለም፣ የጉልበት ስራ አይደለም። ክህነት ጥሪ ነው። በቃ ነገሩ ነገራ የዚህ ዓለምን ነገር ሁሉ ትተን ግን እሱን በመደበን ቦታ ላይ እያገለገልን የእሱን ፈቃድ የምንፈጽምበት ማለት ነው። እግዚአብሔር ይርዳን።